እየኖረብን አይደለም፣ ግን እየፈጀ ነው ምድሪቷ። ባለፈው መቼ ዕለት ነው calculate አደረግናል። በቀደም አንድ 18 ዓመት የሞላው ሰው ስንት ምግብ በልቷል ስንል ስንት ነበር ይሆን? አንድ መኪና ከነተሳቢው የሚያክል በልቷል። ውጤቱ እቺ ነች እንግዲህ የምታየው። እንደው ስለበላ ነው ምግብ እንኳን inspired መሆን የለብንም። ዝም ብሎ በጆንያ ቢቆም እኮ እህሉ የሚደብረው አይመስለኝም። የሚደብረው ይመስላችሁ? እኛ ጋር ገብቶ ግን ደበረው፣ ምግቡ ደበረው። ስለዚህ ከድብርት መውጣት አለብን ማለት ነው። ያንን ለመውጣት exercise ማድረግ አለብን። ሆን ብለን ይህ የኔ ቤት ነው፣ እየኖርኩበት ያለ ቤት ነው። ስለዚህ ምን ሊሆን ይገባዋል? ጤነኛ ጠንካራ ሊሆን ይገባዋል። አለበለዚያ 10 ቤት ውስጥ እድሜያችን እያለ እስከ 19 ድረስ እያለ ያለን የ inspiration level አለ። ከዛ በኋላ ምንድን ነው የሚሆነው? 20 ቤት ውስጥ ሲሆን ምን ይሆናል? ይቀንሳል። 30 ቤት ውስጥ ሲሆን ይቀንሳል። 40 ቤት ውስጥ ሲሆን ለሞት ሩብ ጉዳይ ነው ብዙ ሰው የሚኖረው። አሁን እኮ እድሜ ቆጠረ፣ ወገቤን እያመመኝ ነው፣ መቆምም ትንሽ እየቸገረኝ ነው። 40 ላይ እንዴ 40 እኮ ገና ለመኖር እኮ የምንጀምርበት ነው እንጂ ሰብስበን አሁን እንኖር የሚባልበት ነው አይደል? ስለዚህ ይህንን inspired የሆነ፣ ሁሌ motivated የሆነ፣ ሁሌ energetic የሆነ፣ እንቅልፍ ተኝቶ ሰው ከተነሳ በኋላ እንዴት ይጎተታል? ራሳችሁ እንድታዩ ነው እሺ የምጠይቃችሁ። ጠዋት በመከራ ካልጋ የምትወጡ ምን ይቀጥል እንቅልፉ ይጋጠም፣ ሌሊቶቹ ይጋጠሙ፣ ቀን ይቅር አይደል? የምንነሳው በብዛት እንደዛ ነው። እንደው ይሄ ቀን በቀረ አይነት አነሳስ ነው የምንነሳው። ኡፍ ነጋ ደግሞ ሰው እንዴት እያለ እንዴት ይኖራል? ነጋልኝ ማለት የለበትም። ስንቶቻችሁ እዚህ ቤት ያላችሁ እንዲህ አይነጋም እንዲህ ሰው ሁሉ ተኝቶ ተነስተን እንኑር እንጂ አይባልም አይባልም። እስቲ እንደዛ ምትላላችሁ የለም። ካለም በንጋታው ወይ ደብረ ዘይት ልትሄዱ ነው ወይ ናዝሬት ልትሄዱ የትም ልትሄዱ አይደለም። አዎ ወደዚህ ለመምጣት okay you see የሆነ የምትጓጉለት ነገር ህይወት እንደዛ በየቀኑ ካልሆነ ጤነኛ ነን እንዴ? እንዴ? ስለዚህ አሁን ልጠይቅ ነው። በዚህ በዓለም ሲኒማ መለኪያ ጤነኛ የሆናችሁ ሰዎች እጅ ወደ ላይ። አሁን የዘረዘርናቸው ነገር ሁሉ የማይመለከተው ጤነኛ የሆናችሁ አንድ ሁለት ሶስት። ብዙዎቻችሁ አልከፋችሁ? በቃ አይደለሁም ልበል። የመጀመሪያው መቀበል ነው። Okay ጤነኛ አይደለም። ስለዚህ መዳን አንድ ይኸው exercise። ዛሬ ከዚህ በመድረክ ላይ ሰምታችሁ ወይም እስካሁን ድረስ አንብባችሁ ታውቁታላችሁ። እምቢ ብላችሁ exercise የማትሰሩ ወደፊት ታማችሁ ሆስፒታል ሄዳችሁ ዶክተር ግን ይጽፍላችሁ በቀን 10 ኪሎ ሜትር ትሮጣታለህ ወይም ትሞታታለህ። እንደዛ ሲጻፍ ምንድን ነው የሚሆነው? 10 ነው የምንሮጠው። ለማንኛውም መረቅ ላድርግ እያለ እየሮጥን ነው የምንኖረው። ምግብ ራሱ ካፌ ገብታችሁ አዛችሁ እስኪመጣ ምንድን ነው የምታደርጉት? ለምን ወይ ሞት ነው አይተባለው። ሰው ደግሞ ላለመሞት ሲሮጥና መኖርን ለመኖር ሲሮጥ እኩል ይሮጣል። ስሜቱ ይለያያል። ሌሊት ተነሳችሁ ዝናብ ምንም ሲሆን ከመሞት ዝናብ ይቀጥቅጠኝ literally ሁሌ ሞትን እያሰቡ መሮጥ ነው ማለት ነው። ስለዚህ ሳይታዘዝባችሁ ምን አድርጉ? ለራሳችሁ እዘዙ። ለራሳችሁ ስታዙ you have time inspiration አላችሁ። ዶክተር ያዘዘለት ግን አለቃ ስጋት ነው የሚያስሮጣችሁ። አንድ ጊዜ ቴሌቪዥን ላይ አይቻለሁ። አንድ ሰውዬ ወደ ቃሊቲ አካባቢ የሚኖሩ በጭራሽ በየቀኑ አንድ ሰፈር አይውሉም። ለምን? ሞት መጥቶ እንዳያገኘኝ ሲመጣ ካገኘኝ ይዞኝ ይሄዳል ብለው በሄዱበት መንገድ አይመለሱም። እና የእሑድ ፕሮግራም ላይ ከሆነ ኢቲቪ ላይ ቀርበው interview እየተደረጉ ሲሄዱ ራሱ እድሜያቸው 80 ምናምን ሮጥ ሮጥ ይላል። ለምን? እንዳይደርስብኝ ሞት እና እየሄዱ ጭምር ያሳያል። የት ነው የሚውሉት? ከቃሊቲ አካባቢ ተነስተው ወደ ሜክሲኮ ወደ ፒያሳ። ለምን? ሰፈር እንዳያገኛቸው መጥቶ እንዳያገኛቸው። እኔ I was impressed። የሰው ልጅ አያችሁ እንትንን ሞትን እንደዚህ እንኳን በቁርጥ በቁርጥ ይሸሻል። ህይወትን እንደዚህ አጣጥሞ መኖር ደግሞ የሚባል ነገር አለ። ለመሸሽ ሳይሆን አጣጥሞ መኖር። ስለዚህ please አመመኝ፣ ደከመኝ፣ ደበረኝ፣ ሰለቸኝ፣ የምችል አይመስለኝም፣ ተስፋ ቆረጥኩ፣ አናደደኝ፣ አበሳጨኝ፣ ይህንን ሁሉ ተሰብስቦ ጤነኛ ነው የሚባለው? ካንሰር እኮ ማለት ነው። ካንሰር ይዞ ጤነኛ ነው። ካንሰር እንደውም ይሻላል። የት እንደምትሄድ ታውቃለህ፣ ምን ማድረግ እንዳለብህ። ይሄ ስውር ስፔድ ካንሰር ይዞ ጤነኛ ነው። Change ለውጥ ይኖር አይኖር? በምን? ይኸው exercise መቼ ጀምሮ? ካልሆነ ዓለም ሲኒማ ስትመጡ የመጀመሪያው 15 ደቂቃ ወይ ስፖርት እናደርገዋለን። እንደው በሳምንት አንድ ቀን እንኳን እዚህ ብንሰራ ማትሰሩ፣ እስቲ ስፖርት የምትሰሩ exercise እያደረጋችሁ ያላችሁ ግን እጃችሁን ያወጣችሁት ኑሮ ራሱ ሩጫ ነው ብላችሁ አይደለም አይደል? የምር ነው ትሰራላችሁ። Excellent, great. Please ሌሎቻችሁ ምን ያዛችሁ? አሁን assignment በሉና ጻፉት። 100 ብር ከፍላችሁ የገባችሁት ይሄን ለመስማት ነው። ካልጻፋችሁት ከስሯል አይደል? ብሩ ለምን እንመጣለን እንዴ? ቢያንስ 100 ብር ነገር ቢቀር አይሻልም? አጠራቅመን እኮ የሆነ ነገር ይገዛል። ስለዚህ ይህን exercise ካደረግን ግን አልከሰርንም። Do it now። ቦታ አያስፈልጋችሁም። ጂም መሄድ አያስፈልጋችሁም። ከአልጋችሁ ላይ ስትወርዱ ያለችው space ትበቃለች። ግልጽ ነው። የፈለገ ጠባብ ቢሆን ይበቃል። አለቀ። እንትን አይደለም፣ ምንድን ነው ጃኪ ቻን እንድንሆን አይደለም ስፖርት የምንሰራው። በቃ habit build አድርገን strength digestion system ኣችሁ እንዴት እንደሚስተካከል ልብ ብላችሁ exercise ብቻ ዱብ ዱብ ብቻ በማለት የ digestion ስርዓታችሁ እንዴት እንደሚስተካከል simple exercise። ከዛ ሌላውም ይቀጥላል። የመጀመሪያው ይሄ ነው፣ body ያችን በዚህ ይጠነክራል። ሁለተኛው mind፣ ጭንቅላታችን or mind peace ነው የሚሰጠን። ያንን ለማግኘት read፣ ትክክለኛ መጽሐፍ አንብቡ። ባለፈው recommend አድርጌያለሁ መጽሐፍትን ስታነቡ Think and Grow Rich፣ ቅድም አሁን የተሰጠን training Think and Grow Rich፣ The Magic of Thinking Big፣ The Power of Your Subconscious Mind፣ The Power of Positive Thinking። እነዚህ መጽሐፍት ህይወታችሁን ይቀይራሉ። ይሄ አንብቦ ጭርስ አድርጎ አንብቤዋለሁ ጨርሻለሁ ለምንድን ነው የሚያልቀው? ለምን ያልቃል? መጽሐፍ ውስጥ ያለውን ነገር ኖሬው እኔ ላይ ህይወት ላይ ውጤት ካላመጣ ምን ያልቃል? እያጠናችሁት፣ እየደገማችሁት፣ እየሰለሳችሁት ግልጽ ነው። በህይወታችሁ ውስጥ እንደ reference ያዙት። መጽሐፍ ውስጥ ያለው እውቀት እናንተ በ practice እየሰራችሁት ውጤት እስኪሆን ድረስ ያንን እናድርግ። ሁለተኛው። ሶስተኛው spirit ኣችንን improve ለማድረግ which is love፣ ፍቅርን experience ለማድረግ። Spirit ፍቅር ነው። ስለዚህ love ን experience የምናደርገው ከገሌ ጋር ከገሊት ጋር ከሀገር ጋር ምናምን አይደለም። ግልጽ ነው። Love ውስጣችን ያለ ነው። ሁልጊዜ የምንን feel ነው የምናደርገው። ስለዚህ እኛ እገሌን ሳየው ፍቅር ይሰማኛል፣ እገሌን ሳየው አይሰማኝም አይደለም። That is ego። እሱ ego ነው የኔ ብለን የምንይዛቸው ነገሮች። ፍቅር ግን እናንተ ለብቻችሁ experience የምታደርጉት ነው። እኔ ፍቅር ነኝ አስባለን እኮ አይደል? ቅድም ግልጽ ነው። እኔ ፍቅር ነኝ ማለት እኮ ስለሆነን ነው። ብዙ ሰው ግን የመጀመሪያ ጊዜ ስትሰሙት አልገረማችሁ? ፍቅር ነኝ ምን ለማለት እኔ እኮ ድሮም ጠልቼ ነበር፣ አልመጣም ብዬ ነበር እንደዚህ አይነት ቦታ። ያስደነግጣል። መጀመሪያ ላይ ሰው ራሱ ሲነገረው ይደነግጣል። ራሱ የሆነውን ነገር ስትነግሩት ስላልገባው ስለጠፋበት፣ ለምን ትምህርት ቤት ሄደናል? Genius ሆነን genius። በነገራችን ላይ በተማራችሁት ልክ ትምህርት ቤት formal education በሄድነው ልክ damage ሆነናል። Damage እንጂ እንድናድግ ምናምን ተብሎ የዓለም ስርዓት መጥቶልን አይደለም። በተማርን ቁጥር እየተማረርን ነው ያለ ነው። ምሬታችሁን ለኩት ማለት elementary ያላችሁ ምሬትና high school፣ ከ high school ወደ ዲፕሎማ፣ ከዲፕሎማ ወደ ዲግሪ ምሬታችሁ ምን ሆነ? አደገ። ችግሩ unlearn ማድረግ አይቻልም። Undo አይደረግም። አሁን ያለን ሌላ ነገር ጎን ለጎን ገንብተን ምን ማድረግ ነው? Value based education ን መጨመር። እኔ እንደዚህ አይነት ትምህርት ቤት ቢኖር አምስቱንም ልጆቼን እዛ ነበር የምልካቸው። አሁንም ነግራቸው ትምህርት ቤት የምወስዳችሁ ሌላ መውሰጃ ቦታ ስለሌለ ነው። የምሬ እንዲያውቁ ትፈልጋለሁ። እውነቴን እኮ ነው። Can you imagine እንደዚህ አይነት education ልትሰጡ ለልጆቻችሁ አትችሉም። አይፈቅድም፣ ስርዓቱ የለም። ስለዚህ አንዳንድ ጊዜ ዓለም ላይ ያለውን ስርዓት ሳይንስን ብሎ አንዳንድ ጊዜ ሰዎች ሳይንስን ልክ እንደ ፈጣሪ ሊያምኑት ይሞክራሉ። ማን የሰራው ሳይንስ? የሰው ልጅ ego እኮ ነው የፈጠረው። Competition ለመብለጥ፣ ለማደግ፣ ከፍ ለማለት ምናምን ተብሎ ቴክኖሎጂ የሰራቸው ነገሮች እንዳለ የህይወት convenience ን ቢሰሩ at same time highly competitive የሆነ ነገርም ሰርቷል። ሰው ሰውን እስከ ማጥፋት ድረስ ማለት ነው። ዓለም still እየተራቀቀ የአንድ ሀገር power የሚለካው በምንድን ነው? ጦር መሳሪያ ብላችሁ እንትኑን አታሽሞንሙኑ። ባላት የሰው ልጅ የመግደያ ብቃት አይደል? ስንት ጅምላ ጨራሽ መሳሪያ አለ ትከበራለህ። እና ትምህርት ቤት የምንሄደው ይሄ ማሟላት ነው እንጂ መንፈሳዊ ማንነትን ለማሟላት፣ መንፈሳዊማ distracted እንዲሆን ነው የሚፈለገው።
እንዲህ አይነት ቦታ መተን የፈረሰው ማንነታችን rebuild ማድረግ አለብን፣ መገንባት አለብን። አሁን ምን ያስፈልጋል? Education ከምን ጋር? ከ value ጋር አንድ ላይ መማር። Value ያለውን እውቀት እኔ value አለኝ። ከዛስ እውቀትን ሳመጣ ምን ይፈጠራል? እውቀቱ ይጠቅማል አይጠቅምም እያልኩ ለጥሩ ነገር እጠቀምበታል። Valueless ሆነን ግን ትምህርት ስንማር ምንድን ነው የሚሆነው? ለማሸነፍ ነው። Survival of the fittest እኮ ትክክል እንደሆነ ገብቶን እንኖራለን። እንደዛ ነው መንፈሳዊነታችሁ የሚያስተምረው፣ ሃይማኖታችሁ የሚያስተምረው እንደዛ survival of the fittest ነው ወይስ ስጡ ይሰጣችኋል? Value ዎች እኮ በደንብ ተወስዶብን እና በቃ እንዲህ ካላደረግክማ እንዴት ትኖራለህ ተብሎ ደግነት ምናምን ተውት እንዳለ ተውት። ስሙን ብቻ ነው አሁን የያዝነው ሃይማኖታችን። ያው ዘንድሮ አስቸጋሪ ነው እንደምታውቀው አይደል? ቃላቶችን ሁሉ ለመኖር የፈጣሪ አስቸጋሪ ነው እና እንትን ሁላችንም edit አድርገናል። ቅዱስ ቁርአንም edit ተደርጓል፣ መጽሐፍ ቅዱስም edit ተደርጓል። አንድ አይደል fit እንዲያደርግ አዲስ አበባ ስትመጡ አዲስ አበባ fit እንደሚያደርግ፣ ጅማ ስትሄዱ ጅማ fit እንዲያደርግ፣ ደሴ ስትሄዱ ደሴ fit እንዲያደርግ፣ ግልጽ ነው። እንደየሁሉም ቦታ fit እያደረገ አለ። እንዲህ እንደዚህ የሚል እውነት እኮ አንድ ነው፣ አይለዋወጥም። ሁሉም ቦታ ይዞ መኖር። እኛ ግን fit ለማድረግ ስለምንሞክር ስለተማር ይሄንን ለመውሰድ ራሱ ለመተግበር እንቸገራለን። Exercise ስራ ራስ ላይ ሲባል genius አይደለም ከምትሰራበት ስራ ብትሰራበትና ገቢ ብታገኝ ስለሚለን አንሰራም። ከዛ በሰራው ገንዘብ ሰብስቦ ይታከምበታል። እንደዚህ አይነት destruction ውስጥ እኮ ነው ያለነው። ስለዚህ ከዛ ወጥተን ምን ማድረግ እንችላለን? You can heal your body, you can heal your body የሚል መጽሐፍ አለ የሉዊስ ሄ፣ አንብቡ። You can heal the secret ን ያያችሁ ያደመጣችሁ ሰዎች ከስንት ነገር ድነዋል። አደጋ ገጥሟቸው ከአውሮፕላን ላይ ተከስክሶ ምን ተባለ? ከዚህ በታች paralyzed፣ ለዘላለም paralyzed ነው የምትሆነው አሉት ሐኪሞቹ። አይ ለእኔ ለ Christmas walk አድርጌ ነው የምወጣው፣ አይቻልም አሉት። አይቻልም ሲሉት እናያለን አሉት። እነሱ ዶክተሮች ናቸው። እንዲያውም በ quotation የአሜሪካ፣ በ quotation በምክንያት ነው ያልኩት። የአሜሪካ ማለት የጭራቅም ሊሆን ይችላል አይደል? ሀገር የምትበጠብጥም ሊሆን ይችላል። በሳይንስ ከፍተኛ ደረጃ ጎደርሳ ጡንቻ ለማሳየት የምትልም ሊሆን ይችላል። ምክንያቱም አብዛኛው ሰው ውስጥ እንደ ትልቅ reference አድርገው የሚያስቀምጡታል። ሰሞኑን ታናሽ ወንድሜ ከአሜሪካ መጣ ከነ ቤተሰቡ እና አልተከተባችሁም አለ። አንዴ ለምንድን ነው የምንከተበው አለ። ለካ እዚህ መናገር ጥሩ አይደለም። Okay ዘለልኩት፣ ተውት። አይ ሌላ ነገር አስተላለፍክ ብባልስ። ለማንኛውም love ፍቅርን experience የምታደርጉት ከውጭ አይደለም። ከምንድን ነው? ከውስጥ ነው። Love is the highest vibration። ግልጽ ነው። Love is the highest vibration. You are vibration. I am vibration. አየሩ vibration ነው። ወንበሩ vibration ነው። Feeling vibration ነው። With a higher vibration, low vibration ወደ እናንተ body ሊገባ አይችልም። ቢገባም በብርሃን ፍጥነት ይወጣል። በፊት አንድ የካርቱን ስዕል አይቼ ነበረ። ኮሮና እንደመጣ አካባቢ ማለት ነው። እና ገና ወደ አፍሪካ ሳይመጣ picture ኡን አይቼው ፌስቡክ ላይ ምን ይላል? ሲመጣ ኢትዮጵያ ውስጥ ሲመጣ ሰው ውስጥ ያሉ ቫይረሶች አሉ እና በጣም ጡንቻ ያላቸው ቫይረሶች አሉ ኢትዮጵያ ውስጥ ታውቃላችሁ። እና ኮሮና ሲመጣ ችን ያክላል እና ሲመጣ እነዚህ ዱርዬዎቹ መሙዬ መጣ ወይ እንኳን ደህና መጣ ምናምን ብለው ያሻሹታል። በጣም ደስ ብሎኛል። ቆንጆ ነገር ነው። ትልቅ ቫይረስ በውስጣችን አለ እኮ ማለት you are immune ማለት ነው። So with high vibration አሁኑኑ መቀየር ትችላላችሁ። ስለሱ ማወቅ ከፈለጋችሁ how to increase my body frequency ብላችሁ ጎግል አድርጉ፣ ዩቲዩብም ላይ search አድርጉና ቪዲዮዎች ታገኛላችሁ። It's amazing። ምግብን በመቀየር መቀየር ትችላላችሁ። ሀሳብ በመቀየር መቀየር ትችላላችሁ። Energy ያችሁን እንዴት frequency እንደምትቀይሩ። ከዛ high vibration ውስጥ ያለ body low vibration which is cancer cell survive ማድረግ አይችልም። የካንሰር ሴል አይፈጠርም። ከተፈጠረም መባዛት አይችልም። It's amazing። እንደዚህ አይነት ተፈጥሮ ተሰጥቶን ሆስፒታል ካልሄድክ ሰው አይደለም የሚባል ነገር ስለተሰጠ ያው እንሄዳለን። በሽታም ይሰራልናል፣ መድኃኒትም ይሰራልናል። Successful business።
ስለዚህ ማወቅ የምትፈልጉ ከሆነ Food Matters የሚል የ2 ሰዓት ተኩል ቪዲዮ አለ። Food Matters የሚለው documentary ነው። ቪዲዮ documentary research ነው። Food Matters የሚያስቀምጠው ምንድን ነው? አሜሪካ ውስጥ፣ አውሮፓ ውስጥ፣ የሰለጠኑ ዓለም ውስጥ የምታዩቸው የምትሏቸው ትልልቅ የመድኃኒት ማምረቻ ኩባንያዎች የሰው ልጅ በመድኃኒት ብቻ፣ በመድኃኒት ማነው በምግብ እንዴት ራሱን heal ማድረግ እንደሚችል እንዳያውቅ በመንግስት structure ኦች ውስጥ እና በዩኒቨርሲቲዎች ውስጥ lecturer ኦች ጭምር እንዴት manipulate እንደሚደረጉ፣ ህግም ሲወጣ እንዴት አድርጎ መድኃኒት ተጠቃሚዎች እንድንሆን እንደምንደረግ research ነው ያሳያል እዛ ላይ በዝርዝር። ስለዚህ አንዳንድ ጊዜ ልባችንንም ጭንቅላታችንን ይዘን ብንሄድ ጥሩ ነው። ወደ ትምህርት ቤት ስንሄድ እያመዛዘንን ብንወስድ ማለት ነው። ስለዚህ spirit ስንል love ን experience የምናደርግበት ነው። ያንን ለማድረግ ደግሞ gratitude እና ጸሎት። ያው ጸሎት ሲባል አሁንም በ quotation ያዙልኝ። ብዙ ሰው ጸሎት ሲባል ከልመና ጋር ያያይዟል። እንትን ስጠኝ እንደዚህ ብሎ ነው የሚያስበው። ጸሎት ማለት gratefulness፣ ጸሎት ማለት ደስታ ነው። ጸሎት ማለት ያለንን መቁጠር ማለት ነው። ጸሎት ማለት ስለመመራት፣ የራስን ፍላጎት አቁሞ ትቶ የፈጣሪ intent በእኔ ውስጥ እንዲሰራ መፍቀድ ማለት ነው። ወደዛ level ማደግ አለቀ። ከዛ በኋላ you'll be the hand of God፣ የአላህ የ God እጅ ነው የምትሆኑ። የሆነ ጽድቅን የምታስፈጽሙ ይሆናል። ከዛ any intent ሲኖራችሁ፣ የገንዘብ ፍላጎት ሲኖራችሁ manifest የሚያደርገው በብርሃን ፍጥነት ለውጥ ማምጣት እንደዛ ይቻላል። አሁን እንዳልኳችሁ ነው። ግን ይህንን ለማስረዳት ለተማሪ ጭንቅላት ከባድ ነው። ያችን እንኳን ተዋት ይላል። ምን ታደርጉታላችሁ? ስለዚህ ምንም አለ ምንም መቼም አስገድዶ የሚያሰራን ሰው የለም። ግን ሞክሩት። እኔ practice አለኝ 1998 ጀምሮ እስካሁን ድረስ በማነባቸው እንደዚህ በምሰለጥናቸው ነገሮች practically አንዳንዴ ሞኝ የሚባል ተግባር ዝም ብሎ guidance ን ብቻ በመከተል በመተግበር ውጤት ማግኘት ግልጽ ነው። ሞኝ ሞኝ ያስብላችኋል። By the way ሂሳብ ካልሰራችሁ፣ calculate ካላደረጋችሁ፣ ተመጣጣኝ እርምጃ ካልወሰዳችሁ ሞኝ ትባላላችሁ። ተመጣጣኝ እርምጃ ካዋጣችሁ ሰቡት ከስንት ሰው ጋር በዚህ ምድር ላይ ትመጣጠናላችሁ? ስንት ሰው ይበልጣችኋል? ይህ ተመጣጣኝ እርምጃ ይደርስባችሁና ጥሩ ያልሆነ ቦታ ልትገኙ ትችላላችሁ። ስለዚህ change thought is the foundation።